Acid reflux ወይም ደግሞ gastroesophageal reflux disease ማለት የጨጓራ አሲድ ወደ ኋላ የመመለስ ሁኔታ ሲሆን ይሄም በደረት ላይ የማቃጠል ስሜት እንዲፈጠር ያደርጋል። በዚሁም ምክንያት የልብ መቃጠል ወይም ደግሞ heartburn ተብሎ ይጠራል። ምግብን ስንውጥ የተመገብነው ምግብ በጉሮሯችን አድርጎ ወደ ምግብ ቱቦ ወይም ደግሞ esophagus በመግባት ወደ ጨጓራችን ያቀናል። በምግብ ቱቦ ማብቂያ ላይ የሚገኘው ጡንቻ ወይም lower esophageal sphincter በጨጓራና በምግብ ቱቦ መካከል ያለውን ክፍተት በመዝጋትና በመክፈት ይቆጣጠራል። ይህ ጡንቻ ምግብ ከምንውጥበት ሰዓት ውጪ በጥብቅ የተዘጋ ነው። ታዲያ ይህ ጡንቻ በደንብ መዘጋት ሲያቆም በጨጓራ ውስጥ ያለው አሲድ፣ የተለያዩ ፈሳሾችም ወደ ምግብ ቱቦ መግባት ይጀምራሉ። ይሄ የኋሊት ጉዞ reflux ተብሎ ይጠራል። አሲድ የታችኛው የምግብ ቱቦ ክፍል ላይ ሲያርፍ የማቃጠል ስሜት ይሰማናል። እናም አብዛኛው ሰው ልቤን ያቃጥለኛል በማለት ይገልጸዋል። Acid reflux እንዲፈጠር ወይም ደግሞ እንዲባባስ ከሚያደርጉ ሁኔታዎች መካከል የተወሰኑትን እናንሳ። የመጀመሪያው ከተመገብን በኋላ ያለን የሰውነት አቀማመጥ፣ ማለትም ከተመገብን በኋላ በጀርባችን የምንንጋለል ወይም የምንተኛ ከሆነ ይሄ ሁኔታ ወይም acid reflux እንዲፈጠር ወይም እንዲባባስ እናደርጋለን። ስለዚህ ከተመገብን በኋላ ቀጥ ብለን መቀመጥ የተሻለ ነው። የእስካሁኑን ቪዲዮ ከወደዳችሁት ወደ ቀጣዩ ከማለፋችን በፊት እንደዚህ ያሉ አስተማሪ ቪዲዮዎች እንዲደርሷችሁ like እና subscribe ማድረግ እንዳይረሳ። ሌላኛው ደግሞ የምንመገባቸው ምግቦች መጠን ይወስነዋል። አነስተኛ መጠን ያለው ምግብ የ acid reflux መፈጠር ሁኔታን ይቀንሳል። በተቃራኒው ደግሞ ከፍ ያለ መጠን ያላቸው ምግቦች acid reflux እንዲፈጠር ያደርጋሉ። ሌላኛው ደግሞ የምንመገባቸው ምግቦችና መጠጦች ባህሪም ይወስነዋል። አንዳንድ ንጥረ ነገሮች የምግብ ቱቦን የሚያስቆጡና የቱቦውን ጡንቻ እንዲላላ የሚያደርጉ ስለሆኑ acid reflux እንዲከሰት ያደርጋሉ። ይህንን ሁኔታ ከሚቀሰቅሱ የተለመዱ ምግቦች መካከል የተጠባበሱ ምግቦች፣ የለስላሳ መጠጦች፣ አልኮል፣ የካፌን ይዘት ያላቸው መጠጦች፣ ከፍተኛ ቅባት ያላቸው ምግቦች ይጠቀሳሉ። ስለዚህ እነዚህን ስንጠቀም በአነስተኛ መጠን ሊሆን ይገባል። የዛሬ ቪዲዮዬ ይህንን ይመስላል። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።